ፋኖነት ለእኔ ክብሬ ነው። ፋኖነት ለሀገሬ መስዋዕት መክፈል ነው። ሰላም ሲሆን ደግሞ አርሶ የሚበላ ማለት ነው። ፋኖ ጠላትን ካሸነፈ በኋላ ወደ ስራው ነው የሚመለሰው። ስራው ይመለሳል። አርሶ ስራው ነው የሚበላው። ህዝብና መንግስት ጥሪ ሲያደርግለት በማንኛውም ጊዜ ይነሳል፣ ዝግጁ ነው። ከዛ ውጭ ሀገር ሰላም ሲሆን ደግሞ ወደ ቤቱ ገብቶ የራሱ ስራ የሚሰራ ማለት ነው።
ፋኖ ብረት ከሱ ወዲያ የአገሩ ፍቅሩም ቢሆን ከዝናሩ ይጠብቃል፣ ከፈርጣማ ክንዱ ይጠነክራል ይባልለታል። የአማራን ግፍና ወረራ እንዲሁም የኢትዮጵያን ጭንቅና መከራ አምጦ የወለደው ስብስብ አተኳኩስን አስተምሯል፣ ጠላትን አሳፍሯል። የጦር ቀመርን ቀምሮ አስፈሪ ምሽግን ሰብሮ የድል መንገድ ቀድሞ መርቷል። በታሪክ ላይ ታሪክ ሰርቷል። ጤና ይስጥልን አምባሳደሮቻችን፣ በያላችሁበት ከኢትዮጵያ ትንታኔ ጋር ናችሁ። ስለ ፋኖነት ልናወራ ወደናል። ጠላት ፋኖነት ጽንፍና ዘረኝነት የወለደው የአብዮታዊ ዲሞክራሲ ፍልፍል አድርጎ ሊያስብ ሊነግረንና ሊያስነግር ቢጥርም ፋኖ ግን በብርቱ ተግባሩ ያለና የነበረ ልቆ ቀጣይነቱንም በተግባር እያሳየና ጠላቶቹን እያከሸፋቸው ቀጥሏል። ከእናት ከአባት የወረሰው ጀግንነት፣ ዘመን ያልሻረው ድል አድራጊነት፣ የማይደራደርበት ኢትዮጵያዊነት አጽንቶ ከዛሬ መከራ ይልቅ የሀገሪቱን የወደፊት ብሩህ ተስፋ አንግበው ለሀገር ክብርና ለሰንደቅ ፍቅሩ እየተዋደቀ ነው ፋኖ። ሲሻገርም የአማራ ጥምር ጦር የሚወርድበት ዱላና መከራ እንደ ሚስማር የበለጠ እያጠበቀውና ዓላማው ላይ እየቸነከረው ሄደ እንጂ ችግርና ችግር ፈጣሪዎቹ አሁንም እንዳሸን እየበዙ ነው። ምንም እንኳን በሀገርና በክብሩ ለመጡበት የማይበገረው አይምሬው ክንዱ ከመደቆስ ባይቦዝንም አፈጣጠር፣ ዓላማ፣ ግብና ፍላጎቱ እንዲህ አይነት ሙሉእነት የሞላበት አደረጃጀት ከውጭው ጠላትና ከሀገር ውስጥ አፈንጋጭ ቡድን በላይ መንግስትም በጠላትነት ተመልክቶ ኢመደበኛ ካለው ሰነባብቷል። በልባቸው ክፋትን በክንዳቸው የጥፋት እሳትን በያዙና በሀያላኑ ከዶላር እስከ አረር እየተጫነ በሚደጎሙ ሽብርተኞች እጅ ውስጥ ሀገርና ሕዝብ ገብተው ማጣፊያ ባጠራቸው ጊዜ መንግስት ፋኖ ሆይ እኔ አልቻልኩምና ሀገርህ ልትታረድ አንገቷን ተይዛለች ከጭንቅ አዋልደኝ ብሎ በየመገናኛ አውታሩ ሁሉ ከማዕበል እስከ ክልል ደጋግሞ ወትውቶታል። እርግጥ ነው ፋኖ እንኳንስ ለሀገሩ ተብሎ ቀድሞም የቆመው ለሀገር ነው። በዚያች የሰሜን እዝ ግፍ ተፈጽሞበት እማማም በጭንቅ ምጥ ውስጥ ባለችበት ጊዜ ለሀገሩ የተሳለ፣ የተጠመደውን፣ የተማሰ፣ የተተኮሰውን ሁሉ ያንቺን በኔ ብሎ የሀገሩን ሞት ሞቶላታል፣ እስትንፋስም ለግሷታል። እንግዲህ ይህንን ኃይል ነው ኢመደበኛ እየተባለ ለማፍረስ ብዙ ሴራ የሚሰርበት። መንግስትም ቢሆን ሀገሪቱን በአራቱ ማዕዘን ሰቅዘው ደሟን ከሚያፈሱት ይልቅ እያሳሰበው ያለውና እንቅልፍ የነሳው ይኸው ደሙን የሚያፈስለት ፋኖ ጉዳይ ነው። ፋኖ ካሳለፈው የከፋ ጊዜ እንደሚመጣበት ደጋግሞ ሲነግረን በችግራችን ስፋት ልክ እንዘጋጅ የሚል መርህን አብሮ ሰንቋል። ብዙም ሄዶበታል። ሆኖም የአሁኑ የከፋ ይመስላል። አሁን ያለው የኢትዮጵያ የፖለቲካ ትኩሳት ቦታ ባይመርጥም ማቀጣጠሪያ ረመጥ መድፊያው ግን ሰሜን ኢትዮጵያ ሆኗል። አሁን የሚጠላው ሁሉ እንደ ተራበ ጅብ አፉን ከፍቶ ካልዋጥኩህ እያለው ነው። የረመጥ ሙልሙል ለዛ ባይመችም ቅሉ። የደም ጥመኛው የትግራይ ጥምር ጦር በራያ ሰቆጣ በኩል ዋጃና ጥሙጋን ይዞ አሰፍስፏል። በምዕራብም የዚሁ ቡድን ክፋይ ከጉምዝ አማጺ ከሱዳንና ከግብጽ ኃይሎች ጋር ፈተና ውስጥ ነው። በሰሜን ጎንደርና በዋግምራ ብሔረሰብ አስተዳደር ግብግብ ውስጥ ነው። በመተከልና በኦሮሞ ብሔረሰብ አስተዳደርም የኦነግ ሸኔና ሌላውንም ተቀጽላ ስም ባለው ኃይል የልዩ ኃይል የግዳጅ ቀጠና ሆኗል። መንግስት በይሁንታው የተዋቸው ችግሮች ባንልም አቅቶት የቀረው ሁሉ የአማራ ጥምር ጦር ንብረቱን ሽጦ በገዛው፣ ነፍሱን አጋፍጦ በማረከው የነፍስ ወከፍ መሳሪያ ሜካናይዝዶችን እየተጋፈጠ ነው። በሰሜን ሸዋ ኦሮሞ ብሔረሰብ አስተዳደር አዋሳኝ ቀጠናዎች የነገሰው ውጥረት ተባብሶ ወደ መሀል በመስፋቱ አጣዬና ሸዋሮቢት ከእሳት የተረፈ አካላቸው እየደማና ቁስላቸውን እያመገለው ነው። ከ9 ጊዜ በላይ የህወሀትና የኦነግ ሸኔ ጥምረት ደጋግሞ የጎበኛት አጣዬ ልክ የዛሬ ዓመት በዚህ ሳምንት ትልቅ ፈተና ውስጥ ነበረች። አሁንም በከባድ መሳሪያ ዓመቷ እየተከበረላት ነው። በግራ ጠርዝም ኦነግ የመርሃ ቤቴን ቀጠና ለመቆጣጠር ቀድሞ ደራን ለመያዝ በጀማ በረሃ ሲክተለተል የመሪዎቹ ክንድ ጅምላ ተረክቦታል። ይህ ሁሉ የአሳር ድግስ ለኢትዮጵያውያን የመጣ ቢሆንም የአማራ ጥምር ጦር ግን የፊት ተጋፋጭ ሆኗል። የትግራይ ኃይል የአማራ አርሶ አደር አይበላም፣ በጦርነት እናምሰዋለን እያሉ ነው። ከቃል በላይ ጀነራል ምግበ ጦሩን ማስጠጋቱ እየተሰማ ነው። የኢትዮጵያና የኤርትራ ግንኙነት መሻከርም ምንም እንኳን ከአማራ ጥምር ጦር ጋር ቀጥተኛ ጥላቻና ጠብ ባይኖረውም የዝሆኖቹ መራገጥ እዳው ለሳሩ መትረፉ አይቀሬ ነው። ደሞዝ በወጉ የማይከፈለው ልዩ ኃይል ቤት ንብረቱን ትቶ የሚጋፈጠው ፋኖና ሚሊሻ አሁን ከወትሮ በተለየ ጠላቶቹ እንዳሸን በዝተዋል። ባለው መሳሪያ እንዳይዋጋ ትጥቅ የማስፈታት የመንግስት ዘመቻ በበርካታ አካባቢ ፈተና ሆኗል። ሀገር ለማረጋጋት የመጀመሪያው አቅም ማዳከም፣ ኃይል ማሳጣት ትልቅ ብልሃት እንደሆነ በአደባባይ የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ሸኔ ገኔ በኔ ሳንል ትጥቅ ማስፈታት አለብን ሲሉ አንድምታው ብዙ ነው። ሸኔን ለባለቤቱ እንኳን ቢሰጥ ገኔና በኔ ግን በኔ ይመጣሉ ብሎ አለማሰብ ለአማራ ጥምር ጦር ሞኝነት ይሆናል። እናም የአማራ ጥምር ጦር ፈተና ውስጥ ነው። ችግርም ተጋፍጦበት ስለ ሀገሩ ክብሩና ስለ ሰንደቁ ፍቅሩ እየተዋደቀ ነው። እናም በያላችሁበት ለዚህ ኃይል ድጋፋችሁ አይለይ።
ለአማራ ህዝብ ብቻ አይደለም። ምናልባትም የአማራን ህዝብ ወይ የአማራን ድንበር አልፎ ቢገባ የትኛውም በትሩ የጥፋት ክንዱ የትኛውም የኢትዮጵያ ህዝብ ላይ ያርፋል። ስለዚህ ይህንን የጥፋት መላክ ሁሉም ሰው እኩል እኩል ነው ሊታገለው፣ እኩል ነው ሊያስወግደው የሚገባ። ነገር ግን አሁንም ምንድነው እንደ ሌላው ልክ እንደ ህወሓት ሌላ ጥፋት የተዘጋጀ ሌላ ጥፋት ራሱን እያዘጋጀ ያለ ኃይል አለ የምናየው። በተለይ የአማራ ህዝብ በአራቱም አቅጣጫ የመከበብ ስጋቶች ስላሉበት የኦነግ የተባለ ኃይል የአማራ ህዝብ ላይ አሁን ኦሮሚያ ላይ እያደረሰ ያለውን ነገር እያየን ነው፣ እየሰማን ነው። ይህም ደግሞ እንደ አማራ ህዝብ ስጋት ነው። የኦሮሞ ህዝብም ይህንን እንደ ህዝብ ይህንን በአማራ ህዝብ ላይ እየደረሰ ያለውን ጥፋት እኩል አብሮ ቁሞ ካላስወገደና ካልታገለው ይሄ የአማራ ህዝብ ጥፋት ብቻ አይደለም፣ ነገ ኢትዮጵያ አደጋ ላይ ትወድቃለች። እንደሚባለው ሀገር ስትበተን ቆሞ እሳት የሚሞቅ ህዝብ ካለ እሱ የተሳሳተ ህዝብ ነው ማለት ነው።
ጠለምትና ራያ ወልቃይት ዝግባው ዛፍ ጥላው ሲያስጠልል ቅርንጫፍ ቅጠሉ ቆርጦ ፈልጦ አስተረው የተጠጋ ሁሉ የተጠጋው ሁሉ የተጠጋ ሁሉ ወልቃይት ጠገዴ አምላክ በወረደ፣ ዋልድባ ገዳሙ እግዚአብሔር በወረደ፣ ጠለምትና ራያ አምላክ በወረደ፣ ጠለምትና ራያ አምላክ በወረደ፣ በመላው አማራ አምላክ በወረደ፣ ደራና መተከል እግዚአብሔር በወረደ፣ ፍጥረቱ በከንቱ አንገቱን ታረደ። የሞተው አረፈ ቀሪው ተሰደደ። በግፍ ለሞቱብና አፈር ለለበሱ ሳያጠፉ በስር ለሚንከላበሱ ኤሎሄ ኤሎሄ ሁላችሁ ተነሱ፣ ለፈጣሪ እንንገር ፍርድ ይሰጣል እሱ ፍርድ ይሰጣል።
ክቡራን ቆይታችሁ ከኛ ጋር ስለነበረ እናመሰግናለን። Like፣ share እና subscribe በማድረግ ቤተሰብ መሆናችሁን አትርሱ።
ፋኖ ያሸንፋል እውነት በማዞር።